ቆብ ነጋዴውና ጦጣዎቹ። በአንድ ከተማ ውስጥ የሚኖር ቆብ ነጋዴ የሆነ ሰው ነበር። በአንድ ወቅት ቆብ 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 ባለ 5 ብር፣ ባለ 10 ብር እያለ ጥቂት ቆቦችን ከሸጠ በኋላ ድካም ያዘውና ወደ አንድ ዛፍ ስር ሄዶ እረፍት ለማድረግ ወሰነ። ወደ ዛፉ ሄዶ ቁጭ እንዳለ እንቅልፍ ይዞት ሄደ። በዛፉ ላይ የነበሩት በርካታ ጦጣዎች ቆብ ነጋዴው መተኛቱን በተመለከቱ ጊዜ ካሉበት በመውረድ በቦርሳ ውስጥ የነበሩትን ቆቦች በሙሉ በመውሰድ አናታቸው ላይ በማድረግ ተመልሰው ወደ ዛፉ አናት ላይ ወጡ። ቆብ ነጋዴውም ከእንቅልፉ በነቃ ጊዜ ቆቦቹን ያስቀመጠበት ቦርሳ ባዶ መሆኑን በተመለከተ ጊዜ በከፍተኛ ሁኔታ ደነገጠ። ባዶ ቦርሳውን ቢበረብረውም ምንም ያላገኘው ቆብ ነጋዴው ቀና ብሎ ሲመለከት በዛፉ ላይ ያሉት ጦጣዎች በሙሉ ቆብ ማድረጋቸውን ይመለከታል። ጦጣዎቹም የእሱን ባህሪ ያስመሰሉ መሆኑን በተገነዘበ ጊዜ ያደረገውን ቆብ በማውለቅ ከላይ ወደ ታች ወረወረው። ይህንን ያዩት ጦጣዎች በሙሉ ያደረጉትን ቆብ ከላይ ወደ ታች ሲጥሉት ቆብ ነጋዴው ደስ እያለው ቆቦቹን በመሰብሰብ እየተደሰተ ወደ ገበያው አመራ ይባላል። ተረቴን መልሶ አፌን በዳቦ አብሶ። ልጆችዬ፣